የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 21 እስከ 33 ያለውን ክፍል አብረን እናነባለን። ኤፌሶን ምዕራፍ 5 ቁጥር ከ21። አነባለሁ በጌታ በኢየሱስ ስም። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ፣ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ሥጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይከባከበውማል። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ። እንጸልያለን። ቅዱስና ኃያል የሆንክ፣ በሰማይና በምድር ገነህና ከብረህ የምትኖር የዘላለም አምላክ፣ የዚህ ታናሽ ጉባኤ ባለቤትና አባት የሆንከው ስምህ ለዘላለም ብሩክ ይሁን። አምላካችን እግዚአብሔር፣ ይህንን ጉባኤ የጠራኸው አንተ ነህ። አንተ ደግሞ እንዲሁ አልጠራህም። አንድ ጊዜ ሙሴንና አሮንን ሕዝቤን ጥሩልኝ ለእኔ፣ እኔ ውሃ እሰጣቸዋለሁ ብለሃል። ዛሬም ጌታ ሆይ፣ አገልጋዮችህን ሕዝቤን ጥሩልኝ ስላልክ አከብርሃለሁ። ለጠራኸው ሕዝብ ከላይ የሆነ መልእክት፣ ሰማይ ክፍት ሆኖ ከአንተ ዘንድ የሚመጣ መልእክት አባቶችን፣ እናቶችን፣ ወንድሞችንና እህቶችን፣ ታናናሾችን፣ ልጆችን ይሄ በረከት ያግኛቸው። ይሄ ሕዝብ አንድ ነገር ይዞ ይመለስ። መንፈስ ቅዱስ ሆይ፣ ሙሉ ኃላፊነቱን ውሰድ። ከዚህ መድረክ የሕይወት ውሃ ወንዝ ይፍለቅ። በዘርፋፋው ቀሚስ በመካከላችን ተመላለስ። ክበር፣ ተመስገን፣ ከፍ በል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ይሄ ህብረት እግዚአብሔር በኤደን ገነት የመሰረተው ህብረት ነው። ቤተሰብ ብያለው ቅድም ነው። ደግሞ ቃሉ የሚለው እውነት ነው። የእግዚአብሔር ቃል የሚለው ሁሉ እውነት ነው። ከኛ አቅም በላይ ነው። ይህንን ህብረት እግዚአብሔር ሲፈጥር ለዘላለም ከእርሱ ጋር እንዲኖሩ ያደረገው ህብረት ነው። ይሄ ህብረት በምድር ተበትኖ መቅረት የሌለበት ህብረት ነው። ከባልና ከሚስት ጀምሮ፣ ከልጆችና ወላጆች ጀምሮ፣ ከቤተ ክርስቲያን ምእመናን ጀምሮ እስከ ማህበረ ምእመናኑ፣ እስከ ቤተ እምነቶች ድረስ ያለ ህዝብ ሁሉ የተከበረ ህዝብ ነው። ህብረቱ የተከበረ ነው። ለዚህ መሰረቱ ቤት ነው፣ ቤተሰብ ነው። በቤተሰብ ላይ ልናገር ትናንትና ጀምሬያለሁ። ዛሬ ከዚህ ነጥብ እንደማላልፍ ስለተሰማኝ፣ ይሄ ህብረት ጤናማ ሆኖ እንዲቀጥል፣ የባልና የሚስት ህብረትም ደግሞ ጤናማ ሆኖ እንዲቀጥል መደረግ የሚገባቸው ብዙ ነገሮች አሉ። ከነዚያ በአንዱ ላይ ቆሜ ነው የምናገረው። ያም ኃላፊነት በሚል ርዕስ፣ ንዑስ ርዕስ ማለት ነው። ክርስቲያናዊ ቤተሰብ የሚለው ዋናው ርዕሳችን ነው።
ይሄኛው ግን ንዑስ ርዕሶች አንድ፣ ሁለት፣ ሶስት ተብለው ሲቆጠሩ ስምንተኛ ተራ ቁጥር ላይ ቆሜ አጭር ሀሳብ ባካፍል ጥሩ ነው ብዬ ወሰንኩ። ከውጭ ሲመጣ በውጭ የነበረው ሕዝብ ቀላል ሰራዊት አይደለም፣ ብዙ ሕዝብ ነው። ስለዚህ ብዙ ሕዝብ ባለበት ቦታ ደስታም በረከትም አለ። የሚታመሙ ሰዎች ይኖራሉ፣ ትንንሽ ልጆች ይኖራሉ፣ ሙቀትን ራብን የማይችሉ ይኖራሉ። ስለዚህ ያለንበት አካባቢያችንን ሁኔታውን በማየት በዚህ መልኩ ልናገር አስቤያለሁ። የየራሳቸውን ኃላፊነት በጥንቃቄ መወጣት አለባቸው ባልና ሚስት። ይህ ህብረት ጤናማ ሆኖ እንዲቀጥል መሰረቱ ጤናማ መሆን አለበት። መሰረቱ ምንድን ነው? ቤት ነው። ለወጣቶች እንዲህ ብዬ ሰብኬያለሁ። ቅርብ ጊዜ ወደ ጌታ የሄዱ ፕሮፌሰር በየነ ጴጥሮስ በአንድ ሰርግ ላይ ሲናገር አዲስ አበባ ሰላም ልላቸው ስቀርብ፣ ወንድሜ ቅድም የተናገርከውን ቃል በየትኛውም በኢትዮጵያ ምድር ይህንን ቃል ሳትናገር አትቀር ብለውኛል። ስለ ቤተሰብ ነው የተናገርኩት። መጽሐፍ ቅዱስ ምንድን ነው የሚለው? ሰው ብቻውን ይሆን ዘንድ መልካም አይደለም ይላል። ሰው ብቻውን ይሆን ዘንድ መልካም አይደለም ከተባለ ሰው ከሰው ጋር መኖር አለበት ማለት ነው። ሴት ልጅ ከወንድ ጋር መኖር አለባት፣ ወንድ ከሴት ልጅ ጋር መሆን አለበት። ያ ማለት ባልና ሚስት ሆነው እንዲኖሩ ያስፈልጋል። ይሄ የእግዚአብሔር ውሳኔ ነው። ትልቅ ነገር ነው የምነግራችሁ፣ ስሙ። ይህንን በህይወት ዘመንሽ ሁሉ ከአንቺ ጋር የሚኖረውን ሰው ስትመርጪ ከፍተኛ ጥንቃቄ እንድታደርጊ ነው እዚህም ያለሽ። ይህንን እድሜ ልክህን ከአንተ ጋር የምትኖር እህት ስትመርጥ በቀላሉ አትምረጥ። በሚታዩ ነገሮች ላይ የምርጫ ሀሳብ አይውደቅበት። በዘር ላይ፣ በጎሳ ላይ፣ በትምህርት ላይ፣ በገንዘብ ላይ፣ በሌላ ላይ አይውደቅ። ይሄ አብሮ የሚኖር ሰው እኮ ነው። እረፍት የለም፣ ጡረታ የለውም። ህብረት አይ ከዚህ ዓመት በኋላ ተለያይተው ሊኖሩ ይችላሉ አልተባለም። እስከ መቃብር የሚቀጥሉ ናቸው። ስለዚህ እስከ ህይወትሽ መጨረሻ ከእሱ ጋር የምትኖርበትን ሰው ለመምረጥ ቀላል ነገር አታስቢ፣ አታስብ። ለምን? ትናንትናም አብሮ፣ ከትናንት ወዲያ አብሮ፣ ዛሬ አብሮ፣ ነገ አብሮ፣ ቀጣዩ ጊዜ ዘመን። ባልና ሚስት ለምንድን ነው የሚጨቃጨቁት? ለምንድን ነው የሚከራከሩት ሲባል ምን እንደሚባል ታውቃላችሁ? ሁል ጊዜ የሚታየው እሱ ብቻ ስለሆነ ሴት ባለፈው ወር እሱን ነው የመገብኩት፣ ባለፉት ቀናት እሱን ነው የመገብኩት፣ ትናንትና እሱን ነው የመገብኩት፣ ዛሬም ነገም ቢበቃስ ብላ ነው ተናዳ ይባላል። ሰውየው ባለፈው ዓመት እሷ፣ በዚህ ዓመት እሷ፣ በሚቀጥለው ዓመት እሷ፣ ቅያሪ የሌለ ምን አይነት ተባብለው ነው፣ ተሰለቻችተው ነው የሚባለው። በስመ አብ፣ የሚገርም እኮ ነው። ደግሞ ከማግባት በፊት ሞቼ ይገኛለሁ ብሎ ነው ያገባት። ቁረጭኝ፣ ፍለጭኝ፣ ያለ አንቺ ሌሊቱን እንቅልፍ አጥቼ አደርኩ። ለምን በልቶ ጠጥቶ አይተኛም? መውጊያ መግቢያ መውጫ አሳጥቷት ያገባትን ዘርበይ ይላል። ለምን ቢባል ተሰለቻችተው ነው ይባላል። የሰማይ አምላክ ረድቷችሁ እንጂ እስከ ዛሬ በእውነት ባልና ሚስት አብራችሁ የኖራችሁት ሰይጣን አይወድም ነበር። እኔና ባለቤቴ በትዳራችን 50ኛ ዓመት አክብረናል። አሁን 60ኛ ዓመት ለማክበር ተዘጋጅተናል። 60 ዓመት ሙሉ አብረን ኖረናል ማለት ነው። 60 ዓመት ሙሉ እሷ ያበሰለችውን በልቻለሁ። 60 ዓመት ሙሉ ያለ ቀይ ቅያሬ ኖረናል። 60 ዓመት ሙሉ በአንድ መኝታ ላይ ተኝተናል።
በእውነት እግዚአብሔር ባይኖር ኖሮ መሰለቻቸት ይቻል ነበር። ግን ኢየሱስ በመካከላችን ስለነገሰ በመጽሐፍ ቅዱስ ውስጥ ደግሞ በሶስት የተገመደ ገመድ ፈጥኖ አይበጠስም ይላል። ስለዚህ በእኔና በእሷ መካከል ዋነኛው ኢየሱስ ስለሆነ የእኛ መገመድ ከኢየሱስ ጋር፣ ከአብ ጋር፣ ከወልድ መንፈስ ቅዱስ ከአንድ አምላክ ጋር ስለሆነ ዛሬም ባለቤቴ ትናንትና ከቤት እንደወጣው እዚህ ልክ ስገባ ደውላ በሐዋሳ ደርሰሃል፣ ጤና እንዴት ነው? ሌሊት ደግሞ ዛሬ ከሰዓት በኋላ ደርሰህ አገልግለሃል፣ አገልግሎቱ እንዴት ነበር? ዛሬ መኝታ ላይ ያለው ሌሊት ለጸሎት ተነስቼ ደውላልኝ፣ እንዴት ነው? ደህና አደርክ? አሁን ልታገለግል አቅሚ ሙሉ ነው። ትንሽ የጤና ችግር እንዳለብኝ ታውቃለች። እንዲህ ያለች እህት ዛሬ ልጃገረድ ጓደኛዬ እንደማለት ነው ለእኔ። እውነት ይሄ እውነት ነው። ይሄንን ያህል ኖረናል። ግን ልጃገረድ ጓደኛዋ ለእጮኛዋ እንደምትሆነውና ሁለቱ ከሚተያዩት በላይ ነው በእውነት የምንተያየው። ለምን ቢባል የ10 ልጆች ወላጆች ነን። የ10 ልጆች ወላጆች ነን። አንድም ልጅ በእሷ ስም የሚጠራ የለም። ስራ ጉዳይ ኖሮ፣ ትምህርት ጉዳይ ኖሮ ንጋቱ ዮሐንስ የእናት ስም ብርሃነሽ ብል እንጂ እኔ ነኝ የሚጠራው፣ አባቴ ነው የሚጠራው። እሷ የወለደቻቸው ልጆች። አይገርምም? በእውነት እንዲህ ያሉ ልጆችን ወልደው የሰጡ እህቶች፣ እናቶች ሊከበሩ ይገባቸዋል። በእያንዳንዳችሁ ቤት በእውነት ባልና ሚስት የእናንተን ጋብቻ የተረገመ አስመስሎ ሰይጣን ሲናገር እውነት እንዳይመስላችሁ፣ እንዳይመስላችሁ። እድሜ እየጨመረ ሲሄድ ሁኔታዎች ሲለዋወጡ ቅር ሊላት የሚችል ብዙ ነገር ይኖራል። በዛ ሁሉ በደስታ በማባበል ያን ጊዜ ልታገቧት ስትፈልጉ እንደምትወዷት ዳበስ ዳበስ አድርጓት። እንደዚህ እናቶችም ደግሞ ሁል ጊዜ ኮስተር ብላችሁ አትሄዱ። እያወቃችሁ እሱ ጋር ጠጋ ብላችሁ ገፋ አድርጋችሁ ይለፉ። ምን ነው አባት አረጀ እንደ ስትል አንቺም ነቃ በይ በሉ። ይሄ ፍቅርን ያዳብራል። ሁል ጊዜ ኮስታራ ፊታችሁ ጨምዳዳ ሆኖ መሄድ የለበትም። እኔ በእውነት እንደዚህ አስባለሁ፣ እንደዚህም አደርጋለሁ። ልጆች አንዳንዴ በተለያየ ምክንያት ሲመጡ እነሱ እንዲሰሙ አድርገ ብርሃነሽ፣ ያኔ እኔና አንቺ ሳንጋባ በፊት ታስታውሻለሽ? እኔ ያኔ ዘፋኝ ስለነበርኩ ስዘፍን እየተከተልሽኝ ስንት ሜዳ እንዳዳመጥሽ እዚህ የተቀመጡት እዛው ክፍል ያሉት ልጆች ኑ ኑ፣ ሰውየውና ሴትዮዋ ጀመሩ። ይሄ ኦ ለካ ይሄ ነገር ወደ ልጆቼ ተላልፏል። ይሄ ህብረት፣ ይሄ ፍቅር ወደ ልጆቼ ተላልፏል። ወደ ልጆች ቤት ሲሄድ የት ማደር እንዳለብን ሽሚያው ብዙ ነው። ግን በማድርበት ቦታ ሳይ ባልና ሚስት እንዴት እንደሚዋደዱ፣ አንዷ የልጄ ሚስት የሀረር ልጅ ናትና ጥበቡ ጋር በጋብቻ አንድ ሆነን ምን አይነት ቤተሰብ ወልደው አሳድገውታል ብያለሁ አለች። ለእኔ ስትናገር ማለት ነው። ይሄ የእርሶ ልጅ የሚመች ልጅ ነው። ስለዚህ ከወላጆች ጋር አንድ የተወሰነ ቀን የምንኖርበት ጊዜ ቶሎ አዘጋጅ ብዬ ነው የመጣሁት አለች። ስለዚህ የእናንተ ሁኔታ ሁሉ ወደ ልጆች ይተላለፋል። መልካም ነገር ይተላለፍ፣ ህብረት ይተላለፍ፣ ይቅርታ ማድረግ ይተላለፍ፣ ችግሮችም ካሉ ተወያይቶ መፍታት ይቅረብ። ይሄ ይሁንላችሁ። ከዚህ ህብረት ከዚህ ፕሮግራም ስትመለሱ እኔ ያልኩት ትናንትና አንድ ነገር ብዬ ነበር። ማን ነው ጎበዝ ያስታወሰ የሚነግረኝ? ማጠው ሾደቶ።
ኦ ለካ ወጣቶች ይዘዋል ይህንን ሀሳብ። ትናንት ያልነበራችሁ ሰዎች፣ በእኔ አካባቢ በፕቴ እናት አንድ ነገር በተፈጠረ ቁጥር ሁሉ በመኝታ ላይ ማዕቀብ ትጥላለች። ማዕቀብ ትጥላለች። ትልቅ ራሱን የሚያውቅ ልጅ በመካከላቸው ታስተኛለች። ሰውየው ሲመጣ "ባፒቴ maaxuwa shodda" ይላል። Maaxuwa shodda ጋ የድንበር ድንጋይ ማለት ነው። የድንበር ድንጋይ በእኔና በአንቺ መካከል የተተከለው የድንበር ማጦ፣ የድንበር ድንጋይ ይነቀል ማለት ነው። እና ትናንትና አስተምሬ ሳበቃ አንዳንዶቻችሁ ማጦ ነቅላችሁ ይደሩ ብዬ ነበር። ማጦ ይነቀል፣ የድንበር ድንጋይ በእውነት ይነቀል። አንድ ሰው ግን ግማሽ ሰው ያህል ይናገራል፣ ይነቀል እያለ ነው። ተቸግሮ ሳይሆን አይቀርም ብዬ አስባለሁ። ስለዚህ ይሄ ህብረት ማጦ የተነቀለበት መሆን አለበት። ድንበር ወጥ የሆነበት መሆን አለበት። አብረው በፍቅር የሚተያዩበት ይሁን። ይሄ እንዲሆን እያንዳንዱ ኃላፊነቱን ሊወጣ ይገባዋልና የወንድ ኃላፊነት ብዬ ሳላብራራ ላስቃችሁ ወድጄ አይደለም በእውነት የተናገርኩት፣ ግን እንዲሁ ሳቃችሁብኝ። ጊዜውን በእናንተ ሳቅ ነው የጨረሰው። የተወሰኑ ሀሳቦችን አባቶች የእናንተ ኃላፊነት ነው፣ የኔ ኃላፊነት ነው። ይሄ የሚከተለው ሀ ለ ብዬ ነው ያየሁት በሁለት አካፍዬ። አንደኛ፣ በሰውና በእግዚአብሔር ፊት የገባውን ቃል ኪዳን ማክበር ነው። ይሄ ህብረት ጤናማ ሆኖ እንዲቀጥል፣ ፍቅራቸው እንዳለ እንዲቀጥል፣ ሰላማቸው እንዳለ እንዲቀጥል፣ በሰውና በእግዚአብሔር ፊት የገቡትን ቃል ኪዳን ግን አሁን የሰውየው ስለሆነ የገባውን ቃል ኪዳን ማክበር አለበት። ሁለተኛው፣ ሚስቱን በማዳመጥ ተገቢ የሆነ ሀሳቧን መቀበል። ይሄ ለትዳር ህብረት ጤንነት ወሳኝ ከሆኑ ነገሮች አንዱ ነው። ሚስቱን በማዳመጥ ተገቢ የሆነ ሀሳቧን መቀበል ነው። ሴት ምን ታውቃለች የሚሉ ሰዎች ብዙ ናቸው። ሀሳብ ልትሰጥ ስትፈልግ ዝም በይ የሚሉ አይደለም። ሀሳቧን ስማ፣ አድምጥ። መልካም ሀሳብ ከሆነ የራስህን ሀሳብ ትተህ ያንን ተቀበል። ምክንያቱም ለቤቱ ህብረት ገንቢ ነውና። እኔ እንትን ልል አይደለም፣ መድረክ ስለያዝኩ አይደለም። አንዳንድ ጊዜ የባለቤቴን ሀሳብ በእውነት አደንቃለሁ። እኔ ያላሰብኩትን ሀሳብ ታፈልቃለች። በቃ ይሄ ይሁን፣ እንደዚህ አላሰብኩም ነበር፣ ግን ይሄ ሀሳብ ቆንጆ ስለሆነ እንቀበለዋለን እላለሁ። ታላቅ ደስታ ይሰማታል። የእሷን ሀሳብ በማዳመጥ በመቀበል ይሄ ነገር ይሁን፣ እባካችሁ ለዚህ ህብረት ለዚህ አንድነት ስትጠነቀቁ ሀሳቧን ስሙ። የሚጠቅም ሀሳብ ከሆነ ተቀበሉ። ሶስተኛው፣ ለተፈጠሩ ችግሮች ቁጣና ስድብ፣ ኃይለ ቃል አለማስቀደም፣ ችግሮችን ለመፍታት ጊዜ በመስጠት መነጋገር። ይሄ በጣም ወሳኝ ነገር እንደሆነ አምናለሁ። ለእናንተም ራስን በታላቅ ትህትና ዝቅ አድርጌ እመክራችኋለሁ። ችግሮች ሊፈጠሩ ይችላሉ። ይሄ ቤተሰብ ድርጅት ስለሆነ ነው። ድርጅት መሆኑ የሚታወቀው ገንዘብ አለ፣ አመራር አስተዳደር ክፍል አለ፣ ገንዘብን የሚያስተናግድ ክፍል አለ፣ ወራዊ ወጪ አለ፣ ሌሎች ሌሎችም ሁሉ ያለበት በመሆኑ እንደ ትልቅ ድርጅት ነው የሚታየው ትዳሩ ራሱ። በዚህ አካባቢ ላለው ነገር ችግሮች ቢፈጠሩም ብዬ ነው ያየሁት። ችግሮች ቢፈጠሩ ቁጣና ስድብ፣ ኃይለ ቃል አለማስቀደም ነው። ችግሮችን ለመፍታት ጊዜ መውሰድ ነው። ጊዜ በመስጠት ችግሮችን በጥሩ ንግግር መፍታት። ቅርብ ጊዜ የኢትዮጵያ መንግስት ኃይለኛ የሆነ ስብሰባ በየቦታው አድርጎ ነበር። በዛው ቦታ ላይ ተገኝቻለሁ። ምንድን ነው የሚባለው? የምክክር መድረክ። ከዛ በፊት ቃሏን አገራዊ ምክክር፣ በአገራዊ ምክክር ሰላምን ማምጣት፣ በአገራዊ ምክክር ችግሮችን ማስወገድ፣ በመደማመጥ፣ በመነጋገር፣ ሀሳብ ለሀሳብ በመለዋወጥ፣ ራሱን ዝቅ አድርጎ ሌላውን በማክበር፣ ለሌላው ክብር በመስጠት ይሄ በጣም ትልቅ ዓላማ እንደሆነ ደስ ብሎኝ አድምጫለሁ። እዛው ተካፍዬ ነበርና ደስ ብሎኛል። ስለዚህ በቤተሰብ ውስጥ ያለውን ችግር ለመፍታት ምክክር ያስፈልጋል፣ መደማመጥ ያስፈልጋል። ሌላው የስራ ክፍፍልና ድርሻ በብቃትና በታማኝነት መወጣት። አባት የራሱ ድርሻ አለ በቤቱ ለሚሆነው ነገር። ስለዚህ የራሱን ድርሻ በብቃትና በታማኝነት መወጣት። አምስት፣ ሁል ጊዜ ያልታሰቡ እንግዶችን ለማስተናገድ ከማስገደድ ይልቅ በምክክርና በስምምነት መወሰን። አንዳንድ ጊዜ የቤተሰብን ህብረት ሰላም የሚያናጋው ከወጣበት ቦታ ሁሉ ወንዱ እንግዳ ይዞ ሲመጣ ሴትዮዋ ያልታሰበችው ነገር፣ እህቶች በኢትዮጵያ እንደምናውቀው እንጀራ ቤት ከሌለ ችግሩ ብዙ ነው፣ ይደነግጣሉ። ከሄደበት ቦታ ሁሉ እንግዳ ይዞ መምጣት አይፈቀድም፣ አይፈቀድም። ሰላም ብሎ እንዲሄድ ከሆነ ጥሩ፣ ጸልዮልን እንዲሄድ ከሆነ ጥሩ። ቤት እንደመጡ ምግብ አቅርቢ ስትባል ምንም ቤቷ የለም፣ ለልጆቿና ለባሏ የሚሆን ነገር በሌለበት ቦታ ብዙ እንግዶችን ይዞ መምጣት ለረዥም ጊዜ ያለውን ሰላም ሊያናጋ ይችላል። ይሄ ከሆነ ደግሞ ሳይታወቅ የሚመጣ እንግዳ ከሆነ እንግዳውን ውጭ አስቀምጦ ተጫወቱ ብሎ ቴሌቪዥን ካለ ከፍቶ መጽሐፍ ካለ ሰጥቶ ጓዳ አልፎ ሁለቱ ኃይለኛ ምክክር ማድረግ፣ ምን አለ በቤትሽ ብሎ፣ ምን አለ ቤት ያፈራውም አለ የለም። እንግዲያውስ ምን ማድረግ አለብን? ዱለታ ማድረግ። ሁለቱ አንዳንድ ቃል የረሳው መሰለኝ። እንግዳው ጋር መጥተው እንግዳችን ጊዜ አለ ትቆያለህ ማለት ነው። ጊዜ አለ ትቆያለህ፣ የተለያዩ ፕሮግራሞች ይዘናልና ልንወጣ ስንል ነው የመጣኸው። ትቆያለህ ወይስ? አይ አልቆይም፣ ሰላም ብያችሁ ልሄድ ነው ካለ ደህና ዋል። እንዲህ ከሆነ በሁለቱ መካከል ምንም ችግር አይፈጠርም። ምንም ችግር አይፈጠርም። አንተ ሰውዬ አምጪ እንጂ አምጪ እንጂ አንተ ብትል ሰውየው ጥሩ ነው፣ ሴትያ ቆንቋና ናት ብሎ ይሄዳል። እንዲህ ያለ ነገር እንዳይሆን በተቻለ መጠን እንግዶችን ይዞ አለማምጣት። ቤት የሚመጡ ከሆነ ብዙ ካልሆኑ አንቺ ደግሞ ቤት ያፈራው ነገር ከሆነ አቅርቢ፣ ደግሞ አተካራ አትፍጠሪ። አንዳንድ ሴቶች ይላሉ ወሬው እንግዳ ሲመጣ የሌለ በሽታ የሚነሳባቸው አሉ ይላሉ። አመመኝ። አሁን ደግሞ አደገኛ ወባ ምኑ ስላለ ወባ ሊይዝ፣ አዎ ወባ ሊይዘኝ ነው። እንግዳ ከሄደ ግን ወባው ይተዋል። በእውነት እንዲህ ያለ ነገር ደግሞ መልካም አይደለም። ሁሉ ጊዜ ቆንቋና መሆን ጥንቁቅ እንደዚህ አትበይ። ያለው ካለ ያለውን በልቶ ውሃ ጠጥቶ ይሂድ፣ ያ ጊዜ ይሁን። ግን ሁል ጊዜ ይዞ መምጣት አይደገፍም። የጋብቻ አማካሪም እኮ ነኝ አይመስላችሁም? ጊዜ አይፈቅድም። 50ኛ ዓመት አክብረን 60ኛ ዓመት ለማክበር እየዳዳን ስላለን ነገሮችን ትንሹም ቢሆን አውቃለሁ።
ሌላው የማዕድ ጊዜውን ወይም የምሳ ጊዜውን የእራት ጊዜውን በጊዜ ባለቤት ያዘጋጀችውን ብላ የሚል የአማካሪዎች ምክር አለ። ምግቧን ሳይቀዘቅዝ ባሏ ልጆቿ አብረው ሲበሉ ሚስት በጣም ደስ ይላታል ይባላል። ሰባተኛው ለሴቷ የመናገር፣ ሀሳቧን የመስጠት፣ ምክሯን በነጻነት የመስጠት መብት አለመከልከል። አረ ደግማለሁ ይሄንን፣ ለሴቷ የመናገር፣ ሀሳቧን የመስጠት፣ ምክሯን በነጻነት የመስጠት መብት አለመከልከል። ይሄ ለዚህ ህብረት መልካም ይሆናል። ዛሬ ተጋብዘው የመጡ ሰዎችም ሆኑ የዚህ ቤተ ክርስቲያን ሰዎች ይህንን ሀሳብ መቀበሉ በፊት የሚያውቁትም ቢሆን ተጨማሪ እድሳት ነውና መልካም ነው እላለሁ። ሌላው በሰራተኛ አስተዳደር ጉዳይ ሁሌ ጣልቃ አለመግባት። ወንድ በሰራተኛ ጉዳይ ጣልቃ መግባት አስቸጋሪ ነው። ሰራተኞች በብዙ ቦታ ችግር እየፈጠሩ ስላሉ ሁል ጊዜ ሰራተኞች የቤቱን ኃላፊ ባለቤቱን ነው የሚፈሩት የሚወዱት። ከእህቶች ጋር ይጋጫሉ። ስለዚህ ጣልቃ አትግባ አንተ። ሌላው በጋራ የወሰኑትን ቀጠሮ፣ ፕሮግራምና ጉዳይ እሷ ሳታውቅ አለመሰረዝ። ይህም ለህብረቱ መጥፎ የሆነ ጭቅጭቅን ይፈጥራል። 10 ብዬ ወራዊ የቀለብ በጀትን በጋራ መወሰን፣ የገበያውን ሁኔታ በማየት ከአቅም ጋር በማነጻጸር ማሻሻል፣ ተግባራዊነቱንም ለሚስት መስጠት ተገቢ ነው። ይህንን የወንዱን ሀሳብ ጨርሼ አይደለም፣ ግን ወደ እህት አልፌ መልእክቴን ላበቃ እገደዳለሁ። ወደ 23 ነጥቦች አሉ የወንዶች ኃላፊነትን በተመለከተ። የሴቷ ኃላፊነት ወይም የሴቶች ኃላፊነት የሚከተለው ነው። ትልቅ ኃላፊነት ማለትም የሴትነት፣ የሚስትነት፣ የእናትነትና የአገልጋይነት ኃላፊነትን በሚገባ ልትወጣ ይገባታል። እነዚህን አራት ኃላፊነቶችን በሚገባ እንድትወጣ ይጠበቅባታል። ሁለተኛው የትዳር ጓደኛዋን ቃል ልብ ብላ ማዳመጥ፣ መስማትና መታዘዝ ይጠበቅባታል። የትዳር አጋሩን የባሏን ሐሳብ፣ የልቡን ትርታ ማዳመጥ፣ የአፉን ቃል ማዳመጥ፣ ያዳመጠችውን በመስማት መታዘዝ፣ በፈቃደኝነት መታዘዝ አስፈላጊ ነው። ሶስት፣ በግልጽነትና በትህትና መወያየት፣ በውይይት ወቅት የስሜታዊነትና በለቅሶ አለመጀመር። ይሄ የሴቶች ጉዳይ ነው፣ ግን ወንዱም አንዳንድ እንደዚህ ያለ ሁኔታ አለ። ሴቷ ታበዛለች። በደንብ ልድገመው። በግልጽነትና በትህትና መወያየት፣ በውይይት ወቅት በስሜታዊነትና በለቅሶ አለመጀመር፣ አለመጨረስ። ሌላው ቀደም ሲል በይቅርታ ያለቀውን ነገር ከአሮጌው መዝገብ እያወጣች አዲስና ትኩስ ነገር አድርጋ አለማሳየት፣ አለማውራት። አንዴ ይቅር የተባለ ነገር ይቅር ተብሏልና ሌላ ጊዜ አለማንሳት። አምስት፣ ወርሃዊ ወጪውን አቅሟን ያላገናዘበ ሁሉ አማረሽ አይነት አለመጠቀም። እንዲህ ያለ ልምምድ እንዳይኖር መጠንቀቅ አስፈላጊ ነው። በተለይ በአሁኑ ጊዜ ያላችሁ ይብቃችሁ የሚለው የእግዚአብሔር ቃል መሰረት ነውና በዚህ ላይ ቆመን በእቅድ ነገሮች ሁሉ ማድረግ የሚለው ለእህቶች እጅግ አስፈላጊ ምክር ነው። ስድስተኛ፣ የጓዳና የቤት ኃላፊነት ለሰራተኛና ለልጆች አለመስጠት።
የጓዳና የቤት ኃላፊነትን ለሰራተኛና ለልጆች አለመስጠት። ይሄ ከሌለ ብክነትን መከላከል፣ በቀላል አለማየት፣ ያላችሁ ይብቃችሁ የሚለውን ቃል ማክበር እጅግ አስፈላጊ ነው። 7፣ ለትዳር ጓደኛ የሚገባውን ፍቅር፣ አክብሮትና ትኩረት ለልጆችና ለሌላ ሰው ለሌላ ነገር አለመስጠት። እሺ፣ ይሄ በጣም አስፈላጊ የሆኑ እያንዳንዷን አውጥተን ብንወያይባቸው ብዙ ትምህርት እናገኛለን። ግን በጊዜ አንጻር በዚህ ሁኔታ ማለፍ ግዴታ ነው። ከአባት ከሚስት አባት፣ ሚስት፣ ልጆችና ሰራተኞች አክብሮት ካልሰጡት ሰውየው የመኖር አቅሙ የተሟጠጠ ይሆናል። ስለዚህ አባትን መስማት፣ መታዘዝ፣ ማዳመጥ አስፈላጊ ነው። Ta godaw hegaa hegaadan wurssiyooba gidenna። አባት፣ ሚስትና ልጆች፣ የቤት ሰራተኞች አክብሮትን ካቆሙ፣ አባት አለ ካላሉ፣ አባት እየመጣ ነው ካላሉ፣ አባት ይህንን አዞ ሄደ የሚለውን ከልክለው ችላ ካሉ በሕይወት የመኖር አቅሙ የተሟጠጠ ይሆናል። ምግብ ውሃ አቁሞ፣ ምግብ ውሃ መውሰድ አቁሞ ለሞት አደጋ ራሱን እያጋለጠ ይሄዳል። መጋቢዎች፣ ፓስተሮች፣ ዝም ብዬ ነው የምጮኸው ወይስ ህዝቡ እየሰማ ነው? እየሰማችሁ ያላችሁ እጃችሁን እስቲ ያሳዩ። በእውነት እዚህ በኩል ያላችሁ በእውነት ለእናንተ ጀርባ በመስጠት አዝናለሁ፣ ግን ሁኔታው ነው። ከአሁን በኋላ ጸባዬን አሻሽዬ እንደዚህ ይሆናለሁ። መልእክቱ እናንተን የሚያይ ስለሆነ ነው። ስለዚህ የእህቶች ኃላፊነትን እየዘረዘርኩ ነው። የቤትና የንብረት አያያዝን ዝርክርክ አለማድረግ፣ ግድየለሽ አለመሆን፣ በምግብ አዘገጃጀት ላይ ለውጥ ማሳየት፣ መጻሕፍትን ማንበብ፣ በደንብ ከሚያውቁት ጋር መቀራረብና የእጅን ስራ ማሻሻል። Ta godaw ayot እህቶች taakka erays akka erawusu yaagoppa። አንድ እኔ የማውቀው ትልቅ የቤተ ክርስቲያን አገልጋይ እስር ቤት ገብተው ረዥም ጊዜ ታስሮ ሲፈታ ወደ ቤቱ እንደሄደ እምነቱን ካደ። እምነቱን ካደ። ምን ሆነ ብዬ ልጠይቀው ወዳለበት ቦታ ሄድኩኝ። ምን እንዳለ ታውቃላችሁ? ከብዙዎች ጋር በታሰርንበት ቦታ የሌሎች ሚስቶች ያመጧቸውን ምግብ አይነቶችን አብረው ያሉ ሰዎች አሟጠው ይበላሉ። የባለቤቴን ምግብ አንድም የሚበላ የለም፣ እኔ ብቻ ነኝ የሚበላው አለ። ባለቤቴን ምግብ ባታመጣ ጥሩ ነበር፣ እሷ መጣች ሲባል እኔ መሸማቀቅ ጀመርኩ አለ። ተፋቱ እኮ፣ በቃ ተፋቱ። ረዥም ጊዜ ክዶ ከቆየ በኋላ በመጨረሻ ወደ ንስሐ መጥቶ ሞተ። ግን አምላኬን አከብረዋለሁ። ምግብ አዘጋጀትን ማበላሸት ቀላል አይደለም። በሰው ፊት ያሳፍረዋል ባለቤትሽን። ማንበብ የምትችይ ከሆንሽ ምግብ አዘገጃጀትን በተመለከተ አንተ ሰውዬ ግዛላት መጽሐፉን። የሚገርም መጽሐፍ ብለህ ቁጭ አድርገህ አንብብላት። አንቺ ደግሞ አንድ ጊዜ አንድ ቦታ ላይ ካለሁበት አካባቢ ውጭ ነው፣ በእንግድነት ተጋበዝንና ሄድን። ስንሄድ የቀረበ ምግብ ምንድን ነው? ባለቤቴን ጠጋ ብዬ ይሄ ምግብ ምንድን ነው? ዶሮ ነው አለ። በኢየሱስ፣ ዶሮ ምን አደረገች? ከታትፋ ከታትፋ ስለማታውቀው እኮ ድብን አድርጋ። ኧረ ይሄ አደጋ ነው። ሐይቅ ዳር ቃለ ሕይወት መዘመራን የዘመሩት መዝሙር አለ።
ሰይጣን አደጋ ላይ ነው። ሰይጣን አደጋ ላይ ነው። ኧረ እባክሽ አልጀብራ አይነት ሂሳብ ትምህርት አይደለም፣ ኬሚስትሪ አይደለም፣ ምግብ አዘገጃጀት እኮ። እኔ ቁጭ ብዬ ባለቤት ዛሬና ነገ ስትሰራ ባይ አውቃለሁ። ወደ ሌላ ወደሚታውቀው ቅረቢ። ይህ የዶሮ ነገር አንዳንዴ እኔን ይሸውደኛል ብለሽ ቁጭ ብለሽ እይ። ዶሮ ማረድን መበለቱን በደንብ ይወቂ። ሌሎች ነገሮች እንደዚህ ቡርሳሜም፣ ጮካሜም፣ ፍላም፣ ፖሻሞም፣ አተካናም እንደዚህ ያሉ ምግብ አይነቶችን ሁሉ ለማወቅ መሞከር መንፈሳዊ ህብረት፣ የጋብቻ ህብረት እንደተጠናከረ ሊቀጥል ይችላል። Qoraydda diyana asa baacan qoraydda diyana. እስቲ ጥሩ ነው የምትሉ መስማት ጥሩ ነው። ይሄ ህብረት ጤናማ እንዲሆን በዚህ አይነት ሁኔታ ነገሮችን ሁሉ መለወጥ አለብን። መለወጥን ማሳየት አለብን። ማስተናገድ የሚገባውንና የማይገባውን እንግዳ ለይቶ በማወቅ በጥበብ ማስተናገድ አስፈላጊ ነው። እሺ፣ hegaappe bolla Yesuusi yaanaashin nu salo biichchana haroode tamaarissana። ሌላ ጊዜ ማስተማር እችላለሁ። ጌታ ቢፈቅድ ሌላ ጊዜ እንገናኛለን። መልእክቴን እዚህ ላይ ላበቃ እገደዳለሁ። ክብር ለጌታ ይሁን። ጌታ ቃሉን ይባርክልን። የእግዚአብሔርን ቃል በአክብሮት ስላዳመጣችሁ እግዚአብሔር ይባርካችሁ። በእውነት አከብራችኋለሁ። ጌታ ይባርካችሁ።